ፍቅር ምንድን ነው? ዛሬ ስለ ፍቅር ስንነጋገር መቼም የፍቅር ብያኔ ወይንም ደግሞ definition ከባህል ባህል፣ ከአካባቢ አካባቢ፣ ከሰው ሰው የተለያየ አይነት እይታ አለ። ነገር ግን ፍቅር በእርግጥ ምንድን ነው? መጽሐፍ ቅዱስ እግዚአብሔር ፍቅር ነው ይለናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። እና እግዚአብሔር ፍቅር ከሆነ እግዚአብሔር ራሱ የፍቅር definition ነው ማለት ነው። የፍቅር ስታንዳርድ እግዚአብሔር ጋር ነው ያለው ማለት ነው። እና ፍቅር መለኪያ አለው። ይኸውም ደግሞ እግዚአብሔር ፍቅር ነው የሚለው። ነገር ግን ፍቅር ማለት ግን እግዚአብሔር ማለት አይደለም። ምክንያቱም በዚህ ዘመን እንደምናየው ሰዎች ፍቅር ሁሉ ነገር ነው እና እንደፈለግን መዋደድ እንችላለን እና ፍቅርን በፈለግነው መንገድ እኛ መግለጽ የምንችል፣ express የምናደርግ ከሆነ፣ feel የምናደርገው ከሆነ then ፍቅር ነው፣ ያ ፍቅር ደግሞ እግዚአብሔር ነው ብለው define ያደርጉታል። ነገር ግን የእግዚአብሔር ልጅ በሚለው መጽሐፉ ላይ ጳውሎስ ፈቃዱ ሲጽፍ ምን አለ? ፍቅር እግዚአብሔር አይደለም፣ እግዚአብሔር ግን ፍቅር ነው። ፍቅርን እግዚአብሔር ነው ካልነው ፍቅርን እናሰየጥነዋለን አለ እና ትክክለኛ አባባል ነው። ማለትም ፍቅርን በራሳችን definition፣ በራሳችን እይታና ግምት ውስጥ አስገብተን እግዚአብሔርን የዛ የፍቅር definition ኣችን መለኪያ ውጤት አድርገን ልንገልጸው ስለምንችል እዛ ላይ መጠንቀቅ ያስፈልጋል ብዬ አስባለሁ። ግን እግዚአብሔር የፍቅር ስታንዳርድ ነው፣ ትክክል ነው። ነገር ግን በዚህ ዘመን የምናየው የፍቅር አይነት ምን ይመስላል ብለን ስንመለከት በዚህ ዘመን የምናየው የፍቅር አይነት transactional ነው፣ ወይንም ደግሞ ይሄ የገበያ ልውውጥ አይነት። ለምሳሌ አንድ ሱቅ ሄጄ የሆነ ዕቃ መግዛት ብፈልግ የእቃውን ዋጋ የሚያክል ገንዘብ ይዤ ነው የምሄደው እና ያንን ገንዘብ ወስጄ ለባለሱቁ ስሰጠው ያንን ገንዘብ የሚመጥን ዕቃ ደግሞ ያ ባለሱቅ ከእቃው አውጥቶ ይሰጠኛል እና የገበያ ልውውጥ አደረግን ማለት ነው። ስለዚህ እቃው ገንዘቡን ይመጥናል ለባለሱቁ፣ ለእኔ ደግሞ ገንዘቤ ደግሞ እቃውን ይመጥነዋል ስንለዋወጠው ማለት ነው። ልክ እንደ commodity exchange በድሮ ጊዜ የገበያ ልውውጥ ሲያደርጉ አንደኛው ዶሮና እንትን ፍየል ይዞ ይመጣል፣ ሌላኛው በሬውን ሊለውጠው ይችላል። ስለዚህ እንደዛ አይነት ነበረ ልውውጥ። አሁንም በዚህ ዘመን እንደዚህ አይነት transactional የሆነ ይሄንን ከሰጠኸኝ ይሄንን እሰጥሃለሁ በ expectation የተሞላ አይነት exchange ነው ያለው እና እንደዚህ አይነት ፍቅር እግዚአብሔራዊ የሆነም ደግሞ እግዚአብሔርም የሚፈልገው ፍቅር ትክክለኛውም የፍቅር አይነት አይደለም። ይሄ more እንካ ለንካ የሆነው አይነት ፍቅር ነው። ትክክለኛውንም ፍቅር ደግሞ የሚያሳይም እንደገና ደግሞ የ express የሚገልጥም ደግሞ አይደለም። ስለዚህ በእንደዚህ አይነት ፍቅር structure ውስጥ ስንገባ ያንን ፍቅር ነው ብለን define ለማድረግ ስለማንችል በጣም ብዙ ጥንቃቄ ማድረግ ይኖርብናል እና ሰዎች expectation ያለበት ነገር ሁሉ ሁልጊዜ ፍቅር ሊሆን አይችልም። ምክንያቱም ፍቅርን ሲለካው እዚህ እንትን ላይ አንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል? ፍቅር ታጋሽ ነው፣ ባህሪውን ነው የሚነግረን። ደግሞ ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነውን ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል ይልና ከዛ ቁጥር 8 ላይ ፍቅር ከቶ አይወድቅም፣ ነገር ግን ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል፣ እውቀትም ቢሆን ይሻራል። ምክንያቱም የምናውቀው ከፊል ነው እያለ ይናገራል። ማለትም ፍቅር የማይወድቅ እንደሆነ፣ በደልን የማይቆጥር እንደሆነ፣ የራሱን የማይፈልግ እንደሆነ ይነግረናል። በሌላኛው ሰው ደስታ ነው። ስለዚህ ፍቅር እና እኛ ፍቅርን ለሰው ስንሰጥ ሰዎች ጋራ የእኛ ፍቅር ደርሶ በሰዎች ላይ የሚፈጥረው ደስታና እርካታ ነው እኛን ደስ የሚያሰኘን እንጂ እኛ ፍቅራችንን ሰጥተናቸው ያንን ለዛ ፍቅር የሚሰጡን ምላሽ ወይንም ደግሞ ለእኛ የሚያደርጉልን አጸፋዊ ምላሽ አይደለም፣ እሱ ፍቅር አይደለም። ለዛ ነው እንትን ላይ አንደኛ ዮሐንስ ምዕራፍ 4 ላይ ቁጥር 13 ይመስለኛል ምን ይላል? ፍቅር ይልና እንዲህ ነው ብሎ define ያደርገዋል። እግዚአብሔር እርሱ ራሱ እኛን እንደወደደን እንጂ እኛ እርሱን እንደወደድነው አይደለም ይላል። ማለትም የፍቅር መለኪያው እኛ እግዚአብሔር ራሱ እኛን መውደዱ ነው፣ እኛ ጋራ ምንም ሳይጠብቅ ማለቱ ነው። እና አንድ ልጁን ለኃጢአታችን ማስተስሪያ አድርጎ እንደላከው፣ በደላችንን እንዳስወገደ ያለምንም expectation ማለት ነው። እኛ ጋር የተጠበቀው ነገር በቃ አሜን ማለት ብቻ ነው የነበረው፣ ወይንም ደግሞ ማመን ነው፣ በቃ ተደርጎልኛል ብለን። እና ፍቅር በቃ እግዚአብሔር ፍቅር ነው። የፍቅርም መለኪያው ደግሞ እርሱ እኛን እንደወደደን እንጂ እኛ ለእርሱ ምላሽ እንደሰጠነው፣ እሱን መልሰን እንደወደድነው የእኛ ፍቅር መለኪያ ሊሆን አይችልም ነው። እና ቅድም እንዳልኩት transactional የሆነ ፍቅር አለ። ሌላኛው ደግሞ selfish የሆነ ደግሞ የፍቅር አይነት አለ። ፍቅር ያልሆነው ማለት ነው። Selfish ነው፣ ራስ ወዳድ ነው፣ የራስን ነገር ነው promote የሚያደርገው። አንድ የአይሁድ rabbi አንዴ ሲናገሩ ምን አሉ? የዚህ ዘመን ፍቅር የአሳ ፍቅር ይባላል አሉ። የአሳን ፍቅር ደግሞ ሲያስረዱት እንደዚህ አሉ። አንድ ሰው አሳ እወዳለሁ ይልና ወደ ባህር ወይንም ደግሞ ወደ ወንዝ ይወርድና አሳ አጥምዶ እሱን ገድሎ ጠብሶ ከበላው በኋላ "I love fish፣ አሳ እወዳለሁ" ይላል አሉ። No, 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 no፣ አንተ አሳ አትወድም፣ አሳ መብላት ነው የምትወደው። አሳውን ብትወደው ኖሮ አሳው ያለበት ቦታ ሄደህ ምግብ አዘጋጅተህ ትመግበውና በሰላማዊ ሁኔታ እንዲኖር ጥሩ atmosphere፣ ጥሩ ሁኔታ ትፈጥርለታለህ እንጂ እርሱን ካለበት ከሚኖርበት አውጥተህ ገድለህ በልተህ እኔ አሳ ወዳለሁ ማለት የለብህም። ይሄ ራሴን ወዳለሁ፣ ራሴን ስለምወድ at the expense of the other፣ ሌላኛውንም ላይ ጉዳት ቢያደርስበት እንኳን ከዛ ሰው ጭንቅላት ላይ ቆሜ የምፈልገውን ነገር አገኛለሁ ብሎ ማሰብ እሱ ፍቅር ሳይሆን ምንድን ነው ይላል? Selfish ነት ነው፣ ራስን መውደድ ነው። ራስ ወዳድነትና ፍቅር አንድ አይነት አይደሉም። ለዚህ ነው ይሄ እንደዚህ አይነቱ selfish የሆነው approach ን እኛም በዚህ ዘመን ፍቅር እንለዋለን። አንዳንድ ጊዜ ሰውን ወደድኩ ብለን የራሳችንን ጥቅም ብቻ ተመልክተን ከሆነ ለሰው ፍቅር አለኝ የምንለው፣ ያንን ሰው ሳይሆን የምንወደው ራሳችንን ነው የምንወደው። አንዳንድ ሰዎች ከሱ ጋራ ወይንም ከእርሷ ጋራ ፍቅር ይዞኛልና ራሴን አጠፋለሁ ወይንም ደግሞ እነሱን አጠፋቸዋለሁ ይላሉ። No፣ የምትወዳቸውን ሰዎች በእነሱ ደስታ መደሰት ነው እንጂ እነሱን መጉዳት ወይንም ደግሞ ራስን በመጉዳት አይደለም ፍቅር express የሚደረገው። ይሄኛው እነሱ እሺ ካላሉኝ እኔ መኖር አልችልም የሚለው እጅግ selfish የሆነ፣ የሌላኛውን ሰው ደስታ consider ያላደረገ፣ into account ያልወሰደ የፍቅር አይነት ስለሆነ ይሄ ትክክለኛ ፍቅር አይደለም። Selfish ነት ነው። የራስን ስሜት entertain ማድረግ ነው። In fact ብዙ ጊዜ ምንስተው ፍቅርን ስሜት ነው ብለን ስለምናስብ ነው። ፍቅር በስሜት አልፎ ራሱን ይገልጻል እንጂ ፍቅር ስሜት አይደለም። ፍቅር ስሜት ነው ብለን ካሰብን በጣም እንሳሳታለን። ልክ አሁን ሀሳብ ቋንቋ ነው ብሎ አንዳንድ ሰው ሊያስብ ይችላል። No፣ ቋንቋችን፣ ቃላቶቻችን ሀሳባችንን ተሸክመው ሀሳባችን እንዲደርስበት ወደምንፈልገው ሰው የሚያደርሱልን vehicle ነው እንጂ ወይንም መኪና ነው እንጂ ቋንቋ ሀሳብ አይደለም። ልክ እንደዚህ ሁሉ ስሜት የፍቅር ተሸካሚ መኪና ነው እንጂ ስሜት ፍቅር አይደለም። ፍቅር ደግሞ ስሜት ብቻ አይደለም። በፍቅር ውስጥ ስሜት አለ። ነገር ግን ስሜታችንን ብቻ entertain የምናደርግ ከሆነ then selfish ነትን ማስተናገድ፣ የቅድሙን አይነት ትክክለኛ ያልሆነ የፍቅር እይታ በውስጣችን እናዳብራለን ማለት ነው። ይልቁንም ራሳችንንና ሰዎችንም ለመጉጃ መንገድ ልናደርግ እንችላለን። ስንት ሰዎች ናቸው ሰው ወዳለሁ ብለው ሰው ላይ ጥፋት የሚያደርሱት፣ ራሳቸውንም ደግሞ ሊጎዱ የሚነሱት? እሱ እንደዛ አይነት ፍቅር ትክክለኛ ፍቅር አይደለም። እውነተኛ ፍቅር ከሆነ ለሌሎች ራሱን አሳልፎ ይሰጣል። የተወዳጁን ስሜት prioritize አድርጎ ይጠብቃል። አጸፋዊ ምላሽ እንኳን ባያገኝ በቃ የዛን ሰው ጤነኛ ሁኔታ ወይንም ደግሞ የተስተካከለ ምቹ ነገር እንዲፈጠርለት ያደርጋል። ደስታውም ደግሞ የሚፈጸመው በዛ ውስጥ ነው። ስለዚህ ትክክል አይደለም። አያችሁ፣ ስሜትን ብቻ ፍቅር ካደረግነው በጣም አስቸጋሪ ነው። አሁን መጽሐፍ ቅዱሳዊና እንደገና ደግሞ ይሄ የሆሊውድ ፎርሙላ አለ። ብዙ ጊዜ እኛ የፍቅር እይታችንን ወይንም ደግሞ perspective ኣችንን develop የምናደርገው አብዛኛው ሰው በሆሊውድ movie፣ በቦሊውድ movie፣ እንደገና ደግሞ በአንዳንድ ደግሞ ዘፈኖች፣ ይሄ ስሜትን የሚቆሰቁሱ የሚኮረኩሩ ዘፈኖች እነሱ ናቸው ፍቅርን ለእኛ ውስጣችን ሁለው እየነካኩ የተለያየ ነገር የሚያደርጉልን ማለት ነው። እና ይቅርታ፣ ፍቅር እነሱ define የሚያደርጉት አይደለም። እንዲያውም ሆሊውድ እኮ movie ዎቹ ፍቅርን define ሲያደርጉት fall in love ነው የሚለው። "I fall in love with someone" ይላሉ። ማለትም በፍቅር ወደቅኩኝ ይላሉ። በእርግጥ ፍቅር መውደቂያ ነው? በፍቅር መውደቅስ ደግሞ መጽሐፍ ቅዱሳዊ ነው? አያችሁ፣ ሰዎች በፍቅር ይወድቁና ከወደቁበት ፍቅር ደግሞ ይነሳሉ። Which is they fall in love and they fall out of love። በፍቅር ይወድቁና ከፍቅር ደግሞ ይወድቃሉ፣ ይነሳሉ እንደገና። ፍቅር ግን መውደቂያም መነሻም አይደለም። ይሄ የሆሊውድ ወይንም ደግሞ የዘፋኞች የገንዘብ መሰብሰቢያ አይነት ፍቅር፣ እነሱ የሌሉበትን እንደሚዘግብ አይነት ጋዜጠኛ በዜማና በግጥም አቀነባብረው የሚያቀርቡትና የእኛን ስሜት የሚኮረኩር ነገር የሚያዘጋጁልን ነው አደለ? አንዳንዴ ለጦርነት የሚያዘጋጅ አይነት ዘፈኖች እንደሚነሱ እንደዛ ሁሉ ስሜታችንን የሚኮረኩር ለእኛ ቅርብ የሆነ ነገር በማቅረብ ሰዎች ፍቅር እንደዚህ ነው ብለው ስለሚያቀርቡልን፣ በዜማና በግጥም በጣም የታጀበ የተዋዛ ስለሚያቀርቡልን እሱ ፍቅር ነው ብለን እናስባለን። ነገር ግን እሱ አይደለም። እግዚአብሔር ግን ምንድን ነው የሚለው? በፍቅሬ ተመላለሱ ይላል። ኤፌሶን 5 ላይ እንደዛ ይላል። በፍቅሬ ኑሩ፣ በፍቅር ተመላለሱ። ፍቅር መመላለሻ ነው። ፍቅር life style ነው። ፍቅር መኖሪያ ነው። ፍቅር የኛ ባህሪ መገለጫ ነው እንጂ ፍቅር የምንወድቅበት የምንነሳበት አይደለም። ፍቅር ወድቀን እንደገና ደግሞ ከወደቅንበት ደግሞ እንደዛሬ ይሄ ስሜታዊ የሆነ እኛን የሆነ ውዥንብር ውስጥ ወይንም ደግሞ ማስተዋላችንን የሚቀማ እሱ ትክክለኛ ፍቅር አይደለም። በፍቅር ውስጥ ስሜት አለ። Yes፣ ፍቅር እውነተኛ የሆነ commitment፣ ፍቅር እውነተኛ የሆነ ራስን መስጠት፣ ፍቅር የሌላኛውን ሰው ጥቅም ማስጠበቅ፣ ሁልጊዜ መታገስ፣ ሁልጊዜ የራስን አለመፈለግ፣ በደልን አለመቁጠር፣ በእንደዚህ አይነት ነገሮች ነው ፍቅር የሚገለጸውና በሆሊውድ ፎርሙላ የታጀበ፣ realistic ያልሆነ፣ wrong expectation ያለበት ፍቅር የእኛን ነገር የሚመጥን፣ ሰዎች እግዚአብሔርን እንፈራለን እንከተላለን የሚሉ ሰዎችን የማይመጥን ስለሆነ በጣም መጠንቀቅ መቻል አለብን ማለት ነው። ደግሞ የሚገርማችሁ ነገር ፍቅር የአማኞች ደግሞ የአንድ አማኝ መገለጫ ፍቅር ነው። ፍቅር የአማኝ ID card፣ የመታወቂያ ካርድ ነው። እና አንደኛ ዮሐንስ ምዕራፍ 4 ላይ ሐዋርያው ዮሐንስ ሲናገር የሚናገረው ነገር ምንድን ነው? እኛ ወንድሞችን የምንወድድ ስለሆንን ከሞት ወደ ሕይወት እንደተሻገርን በዚህ እናውቃለን ይላል። ወንድሞችን መውደድ ከሞት ወደ ሕይወት አንድ ሰው ከሞት ወደ ሕይወት መሻገሩ የሚታወቀው በወንድሞች ፍቅር ነው ይላል። የወንድሞች ፍቅር ካለው ከሞት አልፎ ወይንም ደግሞ ከዲያብሎስ የሞት ግዛት ወጥቶ ወደ እግዚአብሔር የፍቅር ልጅ መንግስት መፍለሱ ማረጋገጫው ለወንድሞች ያለው ፍቅር ነው ይላል አደለ? እና ጌታ ራሱ ምንድን ነው የሚለው? የእኔ የሆኑትን በፍቅራቸው ታውቋቸዋላችሁ። ማለትም መታወቂያቸው፣ ID card ኣቸው፣ ባህሪያቸው፣ መለያቸው ፍቅር ነው። ያ የእነሱ ልዩ የሆነ መለያቸው ነው። በምንድን ነው የሚታወቁት? በፍቅር። በልሳን በመናገር አይደለም፣ 40 ጊዜ ቆሞ በመጸለይ አይደለም። እንደዛ አደለ? ካህን በቤተ መቅደስ ቆሞ እኔ አስራት አወጣለሁ እንዲህ እንዳለው እሱ አይደለም። ፍቅር መውደድ እውነተኛ የአማኝ መታወቂያ መሆኑን በጣም ያስፈልጋል ማወቅ። እና እንዲያውም አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ የእግዚአብሔርና የዲያብሎስ ልጆች ተለይተው የሚታወቁት በፍቅር ነው፣ እግዚአብሔርን በመውደድ ነው፣ እርስ በርስ በመዋደድ ነው ይላል። ትእዛዛቱ ሁሉ እንዲሁም በሁለት ነገር ይፈጸማሉ ብሎ ነው ጌታ ያስተማረው፣ አስርቱን ትእዛዛት ማለት ነው። አንደኛው እግዚአብሔር አምላክህን ውደድ የሚል ነው። ሁለተኛው ደግሞ ባልንጀራህን እንደ ራስህ ውደድ የሚል ነው። ከዚህ በቃ የሕግ ትእዛዝ ሁሉ ተፈጸመ ማለት ነው። ስለዚህ ፍቅር ልናስተውል የሚገባን መመላለሻ ነው። የአማኝ መኖሪያ ነው። የአማኝ life style ነው። እና አሁን እግዚአብሔር እኮ ፍቅር ነው ስንል እኮ እግዚአብሔር የሚወደው ፍቅር ስለሆነ እንጂ ስለወደደ አይደለም ፍቅር የሆነው። ፍቅርነቱ ወዳጅ አድርጎታል። ስለዚህ ከማንነቱ የሚመነጭ ነው። እግዚአብሔር ፍቅር ስላለው ሳይሆን የሚወደን እግዚአብሔር ፍቅር ስለሆነ ነው አደለ? የኛ ፍቅር ግን source አለው። ያ source እግዚአብሔር ነው። ለመውደድ የሚያስችለን ልባችንን ከፍተን ከእግዚአብሔር ጋር ተጣብቀን ፍቅርን እኛ መቅዳት ስንችል ብቻ ነው። እና ለዛ ነው የእግዚአብሔር ፍቅር በመንፈስ ቅዱስ ሆኖ በልባችን ስለፈሰሰ አያሳፍርም ይላል ሮሜ 5 ላይ። Which is እኛ ፍቅርን የምንቀበልበት እግዚአብሔር ከሚባል አባት ዘንድ፣ ከእግዚአብሔር ከሚባል አምላክ ጋር ስንጣበቅ ፍቅርን እናገኛለን። ለዛ ነው ብዙ ሰዎች short tempered የሚሆኑት፣ በጣም በቃ ትዕግስት የሌላቸው፣ ሰላም የሌላቸው፣ እንደዚህ እንደዚህ አይነት ነገር። እና በጣም ጥንቃቄ ማድረግ አለብን። እግዚአብሔር ሲወድ ከማንነቱ ነው የሚወደው። ፍቅር ስለሆነ መውደድ ባህሪው ነው። መውደድ ማንነቱ ነው። መውደድ ትግል አይደለም ለእርሱ። ለእኛ ግን መውደድ ሊያስቸግረን ይችላል። ስለዚህ እኛ ፍቅርን እየተቀበልን ነው የምንሰጠው። ከማን ዘንድ? ከእግዚአብሔር ዘንድ። እግዚአብሔር ግን የፍቅር ሁሉ ምንጭ ነው። He is the source። እና ምንድን ነው እኛ ማድረግ ያለብን? Actively በቃ intentionally pursue ልናደርገው፣ ልንከታተለው ይገባል። መውደድን prioritize ልናደርግ ይገባል። እና የአማኝ መታወቂያ ብቻ ሳይሆን ፍቅር ደግሞ እኛ ከእግዚአብሔር ጋር በመጣበቅ የምናፈራው ደግሞ ፍሬ ነው ይላል አይደል? የመንፈስ ፍሬ ነው። የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ እምነት፣ በጎነት፣ ቸርነት፣ ትዕግስት፣ የዋሃት፣ ራስን መግዛት ይለዋል። ስለዚህ እነዚህ ሁሉ የመንፈስ ፍሬዎች ናቸው። ከመንፈስ ፍሬዎች ግን የመጀመሪያው ፍቅር ነው። በፍቅር ውስጥ እነዚህ አሉ። አንድ ሰው ሲወድ ይታገሳል። አንድ ሰው ሲወድ ቸር ይሆናል። አንድ ሰው ሲወድ ራስን ይገዛል። አንድ ሰው ሲወድ ትዕግስተኛ ይሆናል። አንድ ሰው ሲወድ የዋህ ይሆናል፣ ለጋስ ይሆናል። እነዚህ ነገሮች ሁሉ በፍቅር ውስጥ አሉ። የሰላም ሰው ይሆናል። ለወደደው ሰው ጤና ይሰጣል፣ እረፍት ይሰጣል፣ ሰላምን ይሰጣል፣ ይታገሰዋል ያንን ሰው። ስለዚህ በፍቅር መኖር በጣም ወሳኝ ነገር ነው። ፍቅር ለሰው ልጆች life style ነው እንጂ ስሜት አይደለም። ስሜትን ሁልጊዜ አስበን ምንገባ ከሆነ በጣም ችግር ውስጥ ነው የምንወድቀው። ምክንያቱም እርሱ እውነተኛ ፍቅር አይደለም፣ እሱ ስሜት ነው፣ ውስጣችን የሚቆሰቆስበት ነው። እና ፍቅር መውደቂያ አይደለም፣ ፍቅር መኖሪያ ነው። Don't fall in love, but abide in his love and walk in love። በፍቅር መመላለስ፣ በፍቅር መኖር፣ ፍቅርን lifestyle ማድረግ ወሳኝ ነው። እግዚአብሔር ይባርካችሁ።